ሰርቀሃል ያልከው፣ መዝሙሩን ሰርቀሃል ያልከው አንተ ነህ እኮ። እንዴት ነው የሰረቀው? መዝሙሩ የሚገባው ለኢየሱስ ስለሆነ እሱን መዝሙር የዘመረው፣ መጀመሪያም የዘመረው ነይ ነይ እምዬ ማርያም ዝማሬ እሱ ነው የዘመረው። እሱ አይ ይሄ አይገባም በመጽሐፍ ቅዱስ።
እሱ አይደለም የዘመረው።
እሺ ማንም የዘመር ግን ይሄ የሚገባው ለጌታችን ለኢየሱስ ክርስቶስ ነው ዝማሬ የሚገባው።
ዘማሪ ከመሆኑ በፊት እሱ ዘማሪ ከመሆኑ በፊት በቤተ ክርስቲያን ውስጥ ነይ ነይ እምዬ ማርያም ተብሎ ይዘመራል።
ምን ነው የሰረቀው? ናና ኢየሱስ ብሎ ስለዘመረው ነው የሰረቀ ነው ያላችሁት?
አዎ ሰርቆ ነው። ታዲያ የሰው ከሆነ እኮ አሁን እንደ አዲስ ነገሩን እንትን አትበል።
ነይ ነይ እምዬ ብሎ ዘመረ
ስርቆት ነው በቤተ ክርስቲያን።
እሺ ይሄ የሚገባው ነይ ነይ እምዬ ማርያም የሚለው በመጽሐፍ ቅዱስ ስመዘን ልክ አይደለም ብሎ አስቦ የዘመረው ነይ ነይ ናና ኢየሱስ
ልክም ይሁን ልክም አይሁን ያለ ልክም ይሁን ልክም አይሁን አንተ መዝነህ የሰው ዜማ ነው እያልኩ ያለሁት እግዚአብሔር እኮ ነው።
እሺ አሁን ልጠይቅህ አቤላ።
እግዚአብሔር
ምኑ ነው የሰረቀው? አሁን ቆይ አሁን ልጠይቅ አሁን አንተን። እኔ ባለፈው የሆነ ሰዓት ዮኒ ማኛ ወደ ወንጌላውያን እምነት በመጣው ሰሞን live ከፍተ እሱን አላምንም ያልሆኑትን ሰዎችን እያስገባ ቤት እያስገባ እሱን አላምንም ነገም ይሄዳል። ዮኒ ማኛ ዛሬ አማኝ ነው፣ ወንጌል አማኝ ነው፣ ነገ ሙስሊም ይሆናል። እሱን ስለማምን አልቀበለውም፣ ቢመጣ ባይመጣ ችግር የለውም ብለህ የተናገርከው ነገር አሁን ይሄ ከአንተ የሚጠበቀው ነገር ነው ወይ? ሰው ወደ ጌታ ስመጣ መጸለይ ነው እንጂ እግዚአብሔር በቤቱ ያቆይ ብለህ መጸለይ ነው እንጂ የሚገባው አሁን ቤቱን ከፍተህ እንደዚህ አይነት ነገር ማውራት የሚያስፈልግ ነው ወይ በአንተ አንደበት? እሱ ነው አሁን
ወደ ዮኒ ማኛ ደግሞ ወደ ዮኒ ማኛ ደግሞ
እኮ አዎ፣ እኔን በጣም በውስጥ የተቀመጠው ጥያቄዎቹ ነው ይሄ።
እሺ ከዛሬ በኋላ
ሶፊ ከይቅርታ ጋር ሶፊ፣ ቅድም አቤል የሰው ስም ሲጠራ አትጥራ እንዳልከው ቤኪም ደግሞ ተነስቶ የዮኒ
ዮኒ ማኛ ወንድሜ ነው። ዮኒ ማኛ ወንድሜ ነው። በጌታ ወንድሜ ነው። ዮኒ ማኛ አይመለከትም። አንተን አይመለከትም አልኩ እኮ ተመስገን።
ስለሚመለከተኝ ነው።
አይመለከትም። ዮኒ ማኛ በጌታ ወንድሜ ነው። አንተን አይመለከትም።
ስም እንዳትጠራ ይመለከተኛል። ዮኒ ማኛ ማለት አላውቀውም እኔ ማን ነው እሱ?
በቃ okay፣ አልተጠራም። አንተ አልተጠራም እንኳን አልተጠራም።
አላውቀውም። ምን አይነት ሰው እንደሆነ ራሱ አላውቅም
እኮ አልተጠራም። አንተ እኮ Dad mute አስደርግ።
ተሙ በመጥፎ ስላላነሳ ነው ዝም ያልኩት። በበጎ ጎኑን ያነሳው ምንም ችግር የለውም። በበጎ ጎን ምንም ይቻላል። Anyways እሺ ቀጥል ቤኪ። አሁን የዮኒ ማኛን ተወውና
እንደውም
እኮ በቃ በአቤላ ቅር ያልኩት ነገር እኮ ነው።
ዮኒ ማኛን ተውና
አሁን ወንድማችን ከጠራው ስም ጋር ተያይዞ ሰሞኑን በወንድማችን አፍ የተጠራው ግለሰብ አቡናን ቢሄድልን ጥሩ ነው ሲል ሰምቼዋለሁ። ያው መቼ ገብቶ መቼ እንደሚያስወጣኝ
ታደርገው ነገር ደብሮት ነው እያደረክ ያለው ነገር ደብሯል። አንተ እሱን ብቻ አይደለም ሁላችንም እንትን ሆኗል። ሁላችንም በጣም አዎ፣ በጣም የምታደርገው ነገር በጣም ልክ አይደለም። ወንጌል አማኝ ሆነህ የምትሰራው ነገር ልክ አይደለም።
ይሄ prophet ተብዬ
በጣም ነው የምደግፈው። ግን ሂድ ብዬ ባልለውም ግን ሰው በአንተ በጣም ስሜታዊ ሆኗል። በጣም ወንጌል አማኝ ነህ ብለህ የምታደርገው ነገር ልክ አይደለም።
አታዳምጠው ግን አንተ ጠይቀውና በቃ ይናገር። ኧረ ቤኪ በእናትህ በስመ አብ ምንድን ነው
ዝም በል እስኪ mute አድርግ። እኔና አቤል አይደል? አቤላ ወንድሜ ነው እየተናገርኩ ነው።
ታዲያ ምንድን ነው እንዴ ኧረ ቤኪ ኧረ ተው፣ ኧረ በእግዚአብሔር ተው እንዴ!
የምትንጫጫው አንተ እንዴ?
ጉልበተኛ ለምን ትሆናለህ?
እሺ mute አድርግ በቃ።
ጠይቀው፣ ጥያቄን ጠይቀው።
Okay እየጠየኩ እኮ ነው። Mute አድርግ። Mute አታደርግም አንተ እንዴ?
አንተ ሰውዬ ምንድን ነው ምን የእንትን የለፍላፊ ዘር አለብህ እንዴ? በጌታ በኢየሱስ
Dad እኔ ከአቤላ እኮ ነው እየተናገርኩ ያለው።
ለምን ጠይቀውና በቃ ምላሽ ይስጥ እኮ ነው ደከመን እኮ።
እኮ እየጠየኩ እኮ ነው። Mute አድርግ፣ Mute አድርግ።
ልጁ ምንም ነገር አይናገርም ብለህ ነው እንዴ? እኛ እዚህ ጋር እኮ አለን እኮ ውሻን በግ ነው ብለን ፍርድ ቤት ቆመን የምናሳምነው።
እሺ mute አድርግ በቃ። ጥብቅና ትቆማለህ በኋላ ለአቤላ አንተ
አድርግና በስራ ጠይቆ በቃ ልጁን ከዛ በኋላ
እየጠየኩ ነው። Mute አድርግ እንዴ።
ይህ ምን አይነት ነው?
ኬኩን እንከባበር፣ ተከባብረን እኮ ነው የምንኖረው ታውቃለህ። ምንድን ነው
ጠይቀው ነው ያልኩት እኮ ጥያቄ
እኮ እየጠየኩ እኮ ነው። ታል አቤላ ሰምታል ብዬ አስባለሁ የጠየኩትን ጥያቄ።
ሰማሁ እኮ ሰማሁ። ስመልስ
አሁን በወንጌላውያን አማኞች ስለሆነ እንደዚህ አይነት ነገር እየሰራ ያለው ነገር በጣም ሁላችንንም እያናደደ ነው። ሰው ይሄንን ለምንድን ነው የምታደርገው?
ጥያቄውን ሰምቻለሁ። እኔ ስመልስ ስማ፣ እኔ ስመልስ ስማ። በመጀመሪያ ደረጃ የተናገርኩት ነገር ምንድን ነው?
አንድ ታዋቂ ሰው መጣ ብሎ የወንጌላዊ አማኝ ከዚህ በፊት የምናገረው ነው። እንዳልካቸው ዘነበ የሚባለው ወንድማችን ሲመጣ፣ ይቅርታ እመጣለሁ።
እሺ።
Dad፣ እኛ ጋር ጸበል የለም ወንድሜ፣ ጸበል ሰዎቹ ጋር ነው ያለው። ጸበል ኬት አመጣህ? በኢየሱስ ስም እኔ ሰውዬው ሲመጣ ሀሳብ
ስለ ጸበል አንተ ስለ ጸበል ነው ያወራው።
ሽንት እየሸጥክ አይደለ እንዴ?
አንተ የግለሰብ
ጸበል ምን እንደሆነ ታውቃለህ ግን?
ስለምንድን ነው ያወራው?
በግ ብለህ የምታሳምን ሰውዬ እዛው
ጸበል እንደሆነ ምን እንደሆነ ግን ታውቃለህ?
ለጣፊ።
አንተ የእዩ ጩፋ ካልሲ አጣቢ አይደለ እንዴ? ማንም እኮ ያውቃል እኮ። ስለ ጸበል ታወራለህ እንዴ ደግሞ?
ስለ ጸበል ልታወራ አትችልም አንተ። መጀመሪያ
ስነ ስርዓት።
ትታ እውቅና ባትሰጥ የምለው ነው አንድ ሀሳብ። እሱ ደግሞ Dad ባንተ ላይ።
በእኔ ላይ ነው።
አዎ፣ ባንተ ላይ አዎ። እውቅና እንትን አንተ ቤት መጥተው ነው እውቅና እያገኙ ያለው እነዚህ ሐሰተኛ ነቢያቶች ማለት ነው። አውቃለሁ የነፃ
በምን አወቅህ ሐሰተኛ መሆናቸውን?
ኧረ እነዚህ ሰዎች
ሐሰተኛ መሆናቸውን በምን አወቅህ?
የመንደር ሸራ ወጥሮ የሚነግዱት ናቸው እነዚህ። ተው እባክህ። ወንጌልን እያሰደቡ ያሉ እነዚህ ሰዎች ናቸው። እኛ እኮ በእነሱ ምክንያት እኮ ተሸማቀቀን እኮ።
ማስገብቼ እልሃለሁ፣ ንገረው፣ ለእኔ አትንገረኝ። ይኸው ሁለተኛ እዚህ እንዳመጣ በለው። Prophet ዳኒን በሱ ምክንያት እንደተሸማቀቅ ንገረው። እኔ Prophet ዳኒ አሸማቆኝም አያውቅም። እኔ Prophet ዳኒ አላሸማቀቀኝም። ስለዚህ
አይ አሁን እኛ እኮ ሁል ጊዜ የምንተቸው እኮ በእንደዚህ አይነት በ prophet ኦች ነው። እኛ እኮ የምንተቸው ታውቃለህ።
ንገረው፣ ይኸው ከአብሮ ነው ያለው እኮ ንገረው።
ሶፍት የምታስበሉት እናንተ ነው፣ ጨርቅ የምትሸጡት እየተባለን እኮ በእነሱ ምክንያት ነው እየተሰደበ ያለው ወንጌል።
ሶፍት ለምን ትበላለህ? ሶፍት ለምን በላህ? ሲጀመር
እያሰደበ ያላችሁ በእናንተ ምክንያት እኮ ነው ክርስትና እየተሰደበ ያለው። የማታመጡ ጣጣ የለም በየቀኑ።
በመጀመሪያ ደረጃ ያው ዥዋዥዌ የሚጫወቱ እዛ ቤት ያለው ነገር ሲቀዘቅዝባቸው ወደዚህ ቤት ማማሰል የሚፈልጉ አንዳንድ ሰዎች ይመጣሉ። ያው እንደምታውቁት የፕሮቴስታንት ቤተ እምነት እኔ ሌላ ጊዜ ብዙ challenge ስላቀረብኩኝ ደግሞ የሚታወቅ ነው። በተለይ አርቲስቶች ሲመጡ፣ ዘፋኞች ሲመጡ፣ የሆኑ ታዋቂ ሰዎች ሲመጡ፣ እነ ቶክቻው እንኳን ሲመጡ mic ለመያዝ መድረክ ላይ ለመውጣት በጣም ክፍት የሆነ መድረክ የማግኘት እድላቸው ሰፊ ነው። ከዚህ ጋር ተያይዞ ለነፍሳቸው የሚሆን የድህነትን እውቀት፣ የእግዚአብሔርን ቃል፣ የጽድቅን እውቀት ሳይጨብጡ ወደ አገልግሎት ሲጣደፉ ከህይወት እንዳይሆኑ፣ ዝናቸው ብቻ መድረክ የሚያሰጣቸው ከሆነ እምነቱም እነሱን የሚከተላቸው ሰው አደጋ ላይ እንደሆነ ከዚህ በፊት ለማስጠንቀቅ ለማንቃት ሞክሬያለሁ። እኔ ይህንን ሀሳብ ማንም ተቀበለኝ ያልተቀበለኝ ከማንቃት ወደኋላ አልልም። ምክንያቱም ብዙ ሰው በተስማምቶ ነገሮችን ስላጨበጨበ ነገሮች ትክክል አይሆኑም። ከዚህ በፊት እንደምለው ያው ዘጠኝ የተዘቀዘቁ ሰዎች አንድ የቆመ ሰው ሲመለከቱ የተዘቀዘቀ ሊመስላቸው ይችላል። ችግሩ ከነሱ መዘቅዘቅ ቢሆንም ማለት ነው። ስለዚህ አንዳንዴ ብዙ ሆነው ጉዳዩ ላይ ስላጨበጨቡ ልክ የሚመስላቸው ሰዎች አሉ። በጣም በቁጥር ብዙ ስለሆኑ፣ ሀሳቡ ላይ የሚያጨበጭቡ ሰዎች ቁጥር ከፍተኛ ስለሆነ ብቻህን ለነገሩ ስትቆም የተሳሳትክ የሚመስላቸው አንዳንድ ሰነፍ ሰዎች አሉ። እንደዚህ አይነት ሰነፍ ሰዎች የጀማውን ጩኸት አይተው ነው ነገሮችን የሚወስኑት። ብዙ ሰው ተቀብሎታል፣ ብዙ ሰው አልተቀበለውም። እኔ አቤል አቡና ነገሮችን የምመለከታቸው ብዙ ሰው ተቀብሎታል፣ ብዙ ሰው አልተቀበለውም ብዬ አይደለም። ለብቻ የምታመንለት የምሞትለት እውነት ስላለኝ ማለት ነው። ምክንያቱም ክርስትና በህብረት በአካልነት የምንጨመርበት እውነት ቢሆንም ግን ኢየሱስ ክርስቶስን የምናውቀው ደግሞ በበራልን ልክ ወይም ደግሞ መጽሐፍ ቅዱስን በተረዳነው ልክ እንደሆነ አስባለሁ። ለዚህ ነው የነፍሳችን እውቀት የእያንዳንዳችን የሚለያየው። አንድ ሰው እዚህ ውስጥ እንለያያለን፣ በእውቀት በመረዳትም እንለያያለን። የተለያየ ጌታ ኖሮ ሳይሆን ይህንን ጌታ ከእግዚአብሔርም ቃል ከመጽሐፍ ቅዱስም የተረዳንበት መልክና ሁኔታ ስለሚለያይ ማለት ነው። ስለዚህ በተለይ የታዋቂ ሰዎች መምጣት ላይ የፕሮቴስታንት ቤተ እምነት በጣም ብዙ ማጨብጨብ ስለሚበዛ እከሌ ዳነ እከሌ ዳነ ብለው የወፈረ ነፍስ ያለው እስኪመስል ድረስ ታዋቂ ሰው የወፈረው የወፈረ የተለየ እግዚአብሔር ፊት በጣም በቃ የበለጸገ ነፍስ ያለው ይመስል ታዋቂ ሰዎች ብዙ ማጨብጨብ ይታያል። እኔ ማንም ሲመጣ መጨብጨብ አለበት ብዬ አላምንም። እውነት ነው። መጽሐፍ ቅዱስ በአንድ ሰው ነፍስ መዳን፣ በአንድ ኃጢአተኛ ንስሐ መግባት በሰማይ ታላቅ ደስታ ይሆናል ይላል። ስለዚህ ይሄንን ደስታ ከሆነ እንደ እግዚአብሔር ቃል celebrate እያደረግን ያለ ነው፣ ለአንድ ጎዳና ተዳዳሪ መመለስም ለአንድ ታዋቂ ሰው መመለስም እኩል የሆነ አቀባበል ሊኖረን ይገባል ብዬ አስባለሁ። ከዚህ ጋር ተያይዞ የዮኒ ማኛ መምጣትን ወይም የዮኒ ማኛ ጴንጤ ማለትን ብዙ ሰዎች ለብሽሽቅ ሲጠቀሙበት ተመልክቻለሁ። የሆነ ነገር እዚህ ጋር አንዳንድ ኦርቶዶክሶች እንኳን ወሰዳችሁልን የሚል ነገር ሲናገሩ፣ ዮኒ ማኛን ደግሞ አዳንን የሚሉ አዳኞች ደግሞ ቲክቶክ ላይ ተፍ ተፍ ሲሉ ተመልክቻለሁ። ሐሰተኛ ነብዩዋን ብርቱካንን ጭምር ማለት ነው። ሚዲያ ላይ መጥተው ራሳቸውን እንደ አዳኝ፣ ራሳቸውን እንደ ለዋጭ፣ ራሳቸውን እንደ ቀያሪ ለማስቆጠር ተፍ ተፍ ሲሉ፣ የዛን ሰሞን ደግሞ እሱ guest ላይ ሲንቀለቀሉ የነበሩም ደግሞ የዚህ ሚዲያ ማማሰያዎች አሉ። ሁሉም ድስት ውስጥ ካልገባን የሚሉ ማማሰያዎች አሉ። እዚህ ሚዲያ ላይ ወንጌል ሰባኪ ነን የሚሉ ማማሰያዎች ማለት ነው። እና ነገሩን ተመለከትኩትና ይሄ ሰው በፍሬ እስኪገለጥ ድረስ፣ እስኪማር ድረስ፣ ጌታን እስኪያቅ ድረስ፣ የእግዚአብሔርን ቃል በትክክል እስኪረዳ ድረስ እንትን ማለት አለበት፣ ጊዜ ሊሰጠው ይገባል እንጂ ከዚህ በፊት በነበረው experience፣ ነፍሱ experience ባደረገችው በትናንት ተሞክሮ ሙስሊም ሆኖ 6 ወር፣ ጴንጤ ሆኖ 5 ወር፣ ኦርቶዶክስ ሆኖ የሆነ አመት፣ ከዛ atheist ሆኖ የሆነ አመት፣ ኦሮሞ ፖለቲከኛ ሆኖ 2 ወር፣ አማራ ፖለቲከኛ ሆኖ 3 አመት፣ ከዛ ደግሞ የትግራዋይ ደጋፊ የህወሓት ደጋፊ ደግሞ ሆኖ 1 ወር ከ15 ቀን ሚዲያ ላይ ባህሪ ሲቀያይር ወደ ሞቀበትና ወደ መነፈሰበት ወደዛ ወደዚህ ሲል የከረመ ሰውዬ መጣው ሲል ቆይታ ካልሰጠ ነው፣ የመማር እድል ካልሰጠ ነው፣ የመቀመጥ እድል ካልሰጠ ነው፣ አምላኩ ፊት እግዚአብሔር ፊት ራሱን የማሳየት እድል ካልሰጠ ነው፣ ነገ እናፍርበታለን፣ ነገ እናዝንበታለን። ነገ ምነው አብሬ ባልታየው፣ ምነው አብሬ guest ባልቆምኩኝ፣ ምነው አብሬ ባላጨበጨብኩ እንላለን። ስለዚህ ነገሩን ከውጭ ሆኖ መመልከት፣ ነገሩን ከውጭ ሆኖ ማጤን ያስፈልጋል ብዬ ስለማምን በዮኒ ማኛ ጉዳይ ተረጋጉ አማኞች። ጌታ ፊት ሁሉም ነፍስ እኩል ነው ነው ያልኩት። ነፍስ ከነፍስ ይለያል፣ የዮኒ ማኛ ይበልጣል ካላችሁኝ እናንተ እንግዲህ የቲክቶክ ሰዎች ናችሁ። በቃ ሌላ ህይወት የላችሁ። ምናልባት እሱ follower ኡ ከፍ ያለ ስለሆነ ሙሉ follower ኡን ይዞ ወደ ጌታ የመጣ መስሏችሁ ከሆነ እግዚአብሔር ሰውን እንጂ ቲክቶክን አይደለም የሚቀበለው። እግዚአብሔር የሰውን ነፍስ እንጂ የሚቀበለው የቲክቶክ አካውንትን አይቀበልም። ስለዚህ መረጋጋት ያስፈልጋል ነው ያልኩት። ይሄንን ብያለሁ። እንግዲህ 2-3 ቀን ባልሞላው ጊዜ ውስጥ በነብይ የምትለው፣ ራሷን ነብይ የምትለው ጠንቋይቷ ብርቱካን ጌታ ማለት አይደለም። የኔ ትምህርት ሌላ ነው። እኔ ወንጌላዊ አማኝ ነው። የኔ እምነት የኔ አስተሳሰብ ሌላ ነው። ልዩነት ምናልባት እኔና አንቺ በዚህ ጉዳይ ላይ ብናወራ ከመዝሙረ ያሬድ ጋር ጀምረናል በጥሩ መንገድ። ባለፈው ለመላእክት፣ ለሌሎች ለቅዱሳን ወይም ሰማዕት የሆኑ ሰዎች ጸሎት ይሰማሉ፣ ምስጋና ይቀበላሉ ወይ በሚለው ውይይት ጥሩ ውይይት ጀምረናል። የወንድማማቾች ውይይት ትናንትና 3 ሰዓት ላይ ሶፊ መግባት ስላልቻለ አልገባም። ኳስ ስለነበረ እኔ ደግሞ ሶፊ በገባ ሰዓት ላይ በሰዓቱ ላይ መግባት አልቻልኩም። ኳስ እያየው ነበረ። ከዛ ጋር ተያይዞ ውይይት አሁን መዝሙር ያሬድ እየመለሰልኝ ነበር የጠየቅኩትን ጥያቄ ማለት ነው። So እኔና መዝሙር ያሬድ አሁን ሲመልስልኝ እኔ የምጠይቀው ጥያቄ አለኝ። ያ ማለት እኔ ኦርቶዶክሳዊ መረዳት አለኝ ማለት አይደለም። በዚህ ጉዳይ ላይ እኔ ወንጌላዊ አማኝ ነኝ። አሁን አሁን አንዳንዶች ሂድልን ምናምን ምናምን በሚሉት mood አይደለም ያለሁት። አንዳንዶች ይመስላቸዋል ለእውነት ስትቆሚ፣ ለጽድቅ ስትቆሚ፣ ሐቁን ስትናገሪ፣ ኦርቶዶክስ ልክ በሆነችበት ጉዳይ ልክ ናት ስትይ በቃ ያሸበሸብሽ ምናምን በቃ እንትን ያልሽ ይመስላቸዋል። ያ ነው አሁን እንትን ያለው። ከተገናኘን ዛሬ ማታ ሶፊ ከፍቶ ያሬድ ከተመቸውና ከመጣ ጥያቄን እቀጥላለሁ፣ የኔን ሀሳብ አቀርባለሁ ከያሬድ ጋር ማለት ነው። የኦርቶዶክሳዊ ትምህርት ስለሆነ እሱ አሁን አንቺ ያልሽው ዘመሮ ዝማሬ የተናገርኩት ነገር አለ።
መልካም፣ በቃ ጥሩ።
ምን ለማለት እንደፈለኩ በትክክል ተረድተካል ወይ? ከተረዳክ ያልኩትን ነገር እስቲ ደግመህ በልልኝ። ድህነት።